أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. صلوات الله وسلامه عليه ما تعاقبت الليل والنهار. وبعد، السلام عليكم ورحمة الله وبركاته. الحمد لله، አምላካችን አላህ ፍቃዱ ሆኖ ዛሬም የተቀደሰውን ቅዱስ ቃሉን ለመስማት በዚህ ስፍራ ላይ ሁላችንን አገናኝቶናል። አልሐምዱሊላህ። ኢንሻአላህ ዛሬም የሱ ፍቃድ ከሆነ ባለፈው ካቆምኩት ርዕስ ዒሳ ዓለይሂ ሰላም በቁርአንና በኢንጂል የሚለውን ነጥብ አስመልክቶ ከአራተኛው ነጥብ ዛሬ እንቀጥላለን። ለማስታወስ ያክል ሶስት ነጥቦችን ተመልክተን ነበር። በቁጥር 1 ላይ ዒሳ ዓለይሂ ሰላም እንዴት ነበር የተፈጠረውን የሚለውን ነጥብ ዳስሰናል። ሁለተኛ ደግሞ ዒሳ የአላህ ልጅ ነው ወይስ ባሪያ የሚለውን አይተን፣ በሶስተኛ ደረጃ የተአምራት ስራዎቹ መጀመሪያ ምንድን ነበር የሚለውን ቁርአንና መጽሐፍ ቅዱስን ማዕከል ባደረገ መልኩ ተመልክተን ነበር። ኢንሻአላህ ዛሬ ከአራተኛው እንቀጥላለን ማለት ነው። የዛሬው ሰፋ ያለውና ዋናው የመነጋገሪያ ነጥባችን ቁጥር 4 ዒሳ ዓለይሂ ሰላም የአምላክነት ባህሪ አለው ወይስ የለውም የሚለውን በተመለከተ ይሆናል ማለት ነው። ይሄ እኛን ሙስሊሞች ከነሱ ጋር ከሚለያየን መሰረታዊ ከሆኑ ነጥቦች መካከል አንደኛው ይህ ነው። ሙስሊሞች አላህ አንድ ነው ብለው ያምናሉ። በዚህ አንድነት ውስጥ ሌላ ሁለትነት ወይም ሶስትነት የለበትም። አንድነቱ የመለኮት የባህሪ ወይም የአሰራር ብቻ ሳይሆን በስሙም አንድ ተብሎ የሚጠራ አምላክ ነው። እንደዚሁም በህልውናው አንድ ነው እንላለን። በመለኮት በአሰራር በዘላለማዊነት አንድ ሆኖ በስም በግብርና በአካል ግን ሶስት ነው ብለን የምንከፋፍለው አምላክ የለንም። በተቃራኒው ከክርስቲያኖች በኩል የእግዚአብሔር አንድነትና ሶስትነትን ነው የምንሰማው። በአንድነቱ ሶስት ሲሆን በሶስትነቱ አንድ ነው። አንድ ሆኖ ሶስት ሲሆን ሶስት ሆኖ አንድ ነው። ስላሴዎች ወይም አብ ወልድ መንፈስ ቅዱስ የሚሉት እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በስም በአካል በግብር ሶስት ሲሆኑ በመለኮት በአሰራር በሌላ ወይም በዘላለማዊነት አንድ ናቸው የሚል ገለጻ አለ። ያው ከነዚህ ውስጥ አሁን ርዕሳችን ሆኖ የምንመለከተው እግዚአብሔር ወልድ ብለው የሚጠሩት ዒሳን ዓለይሂ ሰላም በተመለከተ ይሆናል ማለት ነው። እውነት ዒሳ አምላክነት ባህሪ አለው ወይስ የለውም? ከስላሴዎች እሱ አንዱ ነው ወይስ አይደለም? ኢንሻአላህ የመነጋገሪያ ነጥባችን ይሆናል ማለት ነው። እንደ ልማዳችን ቅድሚያ የምንሰጠው ለቁርአን ነው። ቁርአን በጉዳዩ ላይ ምን ያስተምራል? ዒሳ ዓለይሂ ሰላም አምላክ መሆን ወይም አለመሆኑን እንዴት ይገልጸዋል? ለሁላችንም ግልጽ በሆነ መልኩ ቁርአን ዒሳ ዓለይሂ ሰላም አምላክ አለመሆኑን አስተምሮናል። በቁርአን ውስጥ ዒሳ ዓለይሂ ሰላም አምላክ አለመሆኑ ደግሞ በብዙ መልክ ነው የተገለጸው። ኢንሻአላህ ከነዚህ መንገዶች መካከል ሰባቱን ብቻ እንመለከተዋለን ለዛሬ ማለት ነው። ከነዚህ ከሰባቱ መንገዶች አንደኛው ዒሳ ዓለይሂ ሰላም አምላክ አለመሆኑን ያስተማረው ዒሳ ጠፊ መሆኑን በመግለጽ ነው። ቁርአን በሱረቱል ማኢዳ ምዕራፍ 5 ቁጥር 17 ላይ ምን ይላል? ለቀድ ከፈረ الذين قالوا إن الله هو المسيح ابن مريم። አላህ ማለት ራሱ የመርየም ልጅ አልመሲህ ዒሳ ነው ያሉ ሰዎች በእርግጥ ካዱ፣ ከፈሩ አለ። ቁል ለነዚህ ሰዎች እስኪ በላቸው ፈመን የምሊኩ ሚን አላህ ሸይአ፣ እስኪ ማን ነው ከአላህ አንዳችን እንኳ ቢሆን ማዳን የሚችል አለ። መቼ?
إن أراد أن يهلك المسيح ابن مريم وأمه ومن في الأرض جميعا። አላህ አልመሲሕን እናቱንና በምድር ላይ ያሉትን በጠቅላላ ለማጥፋት ቢፈልግ ማን ነው ከአላህ ሊያድናቸው የሚችላል? ይሄ የቁርአን አየት ግልጽ በሆነ መልኩ ለኛ የሚያስተላልፈው መልእክት ምንድነው? ዒሳ ዓለይሂ ሰላም እናቱንም ጨምሮ በምድር ላይ ያሉ ነገሮችን አላህ ሊያጠፋ ይችላል ነው ቢፈልግ ኖሮ። አላህ ሊያጠፋ ደግሞ ከፈለገ ማን ነው እስኪ ከአላህ እጅ ሊያድናቸው የሚችል ብሎ እየጠየቀ ነው። ስለዚህ ዒሳ በአላህ እጅ ምን የሚሆን ነው? የሚጠፋ ነው ማለት ነው። ይሄ የቁርአን አየት በግልጽ እንዳስተላለፈልን ዒሳ ዓለይሂ ሰላም የሚጠፋ መሆኑ በዚህ አየት ላይ ከተገለጸ የኛ ጥያቄ የሚጠፋ አካል ወይም የሚጠፋ ነገር እንዴት አምላክ ሊሆን ይችላል? ምክንያቱም አምላካችን አላህ ጠፊ ነው እንዴ? የሚጠፋ ነው? አይደለም። እሱ ራሱ በቅዱስ ቃሉ ስለ ራሱ እንደተናገረው በሱረቱ ራህማን ምዕራፍ 55 ከቁጥር 26 እስከ 27 ኩሉ መን ዐለይሃ ፋን፣ በእርሷ በምድር ወለል ላይ ያለ ሁሉ ጠፊ ነው ይላል። አንድ እንኳ የሚቀር የለም። ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም፣ የእልቅናና የልግስና ባለቤት የሆነው የጌታ ፊት ብቻ ይቀራል፣ እሱ አይጠፋም ብሎ ያስተምራል። ይሄው ሐሳብ በሌላ ሱራ በሱረቱል ቀሰስ ምዕራፍ 28 ቁጥር 88 ላይ ወላ ተድዑ መዐ አላህ ኢላሃን አኸር፣ ከአላህ ጋር ሌላን አካል አምላክ አድርገህ አትገዛ። ምክንያቱም ኩሉ ሸይእን ሃሊክ ኢላ ወጅሃ፣ ነገሩ በጠቅላላ ከሱ በስተቀር ጠፊ ነው ይላል። ከጌታችን ፊት በስተቀር ሁሉ ነገር ይጠፋል። አምላካችን አላህ ፊቱ ቀሪ ነው ተብሎ ሲነገረን ወልሙራዱ ቢሂ ዛት፣ የተፈለገው እዚህ ጋር ህልውና ነው። እሱ ይቀራል ነው። ፊት እንዳለው ከማመናችን ጋራ አምላካችን አላህ ይቀራል ለማለት ነው። ፊቱ ቀርቶ ሌላ ህልውናው ይጠፋል ለማለት አይደለም። የስብዕና መገለጫው የማንኛውም ሰው ፊት ስለሆነ አላህ ይሄን እግረ መንገድ ለኛም እያስተማረን ነው። እናንተ እንኳን ራሳችሁ አሁን እዚህ ከመካከል ያላችሁት ለቅሶ ቤት ወይ ሰርግ ቤት ሄዳችሁ ደርሳችሁ ለመመለስ ስትፈልጉ ምንድነው የምትሉት? እስኪ አንዴ ሄጄ ፊቴን አሳይቼ ልምጣ ትላላችሁ አይደለ? አትሉም እንዴ? ትላላችሁ። ይሄ ማለት ግን ፊቴን ቆርጬ ልውሰደው ማለታችሁ አይደለም። የህልውናችሁ መገለጫ ከፊታችሁ ነው። ፊቱን በጨርቅ የተሸፋፈነ ሰው ማን እንደሆነ በምን ይታወቃል? ከአንገቱ ጀምሮ እስከ እግር ጥፍሩ ድረስ ቤተሰቦቹ ካልሆኑ በስተቀር ሌላ ሰው ቢያየው እከሌ ነው ብሎ እንዴት መናገር ይችላል? አምላካችን አላህም እግረ መንገድ ህልውናው ከኛ ጋር ባይመሳሰልም ፊት እንዳለው እያስተማረን ሁሉ ነገር ሲጠፋ እኔ ብቻ አለሁ እያለ እየነገረን ነው ማለት ነው። ታዲያ አምላካችን አላህ የማይጠፋ ከሆነ ዒሳ ዓለይሂ ሰላም በጌታችን እጅ የሚጠፋ ከሆነ የሚጠፋው ዒሳ የማይጠፋውን አላህ መሆን ይችላል? አይችልም። ስለዚህ በአንደኛው መንገድ ጠፊ መሆኑን በመግለጽ አምላክ አለመሆኑን አስተማረን ማለት ነው። ሌላው ሁለተኛው ደግሞ ዒሳ ዓለይሂ ሰላም ምግብን ተመጋቢ መሆኑን በመግለጹ አምላክ አለመሆኑን አስተምሮናል ነው። ለዚህ ማረጋገጫ በዛው ሱራ ሱረቱል ማኢዳ ምዕራፍ 5 ቁጥር 75 ላይ ምንድነው የሚለው? መል መሲሕ ኢብኑ መርየም ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ ሩሱል። አልመሲህ ከሱ በፊት እንዳለፉት መልእክተኞች ያለፈ መልእክተኛ እንጂ ሌላ አይደለም ይላል። ወኡሙሁ ስዲቃ፣ እናቱ በጣም እውነተኛ ነበረች። ካና ያእኩላን الطعام፣ ሁለቱም ምግብን ይመገቡ ነበር አለ። ይበሉ ነበር፣ ይጠጡ ነበር። ለምንድን ነው ይሄን መጥቀስ ያስፈለገው? ሰው እስከሆኑ ድረስ መብላት መጠጣታቸው በግልጽ የታወቀ ነገር ነው። አምላካችን አላህ ግን በዒሳ ጉዳይ ላይ ይህንን ነገር መጥቀስ ያስፈለገበት ለምንድን ነው? አንድ ጥያቄ በአእምሯችን ላይ ጭሮ እንዲያልፍ ተፈልጎ ነዋ። ወመን አከለ الطعام يحتاجه الى قضاء الحاجات። አንድ ሰው ከበላ ከጠጣ ያ የበላውና የጠጣው ነገር በሌላ መልክ ተቀይሮ ግዴታ ከሰውነቱ ሊወጣ ግድ ይለዋል ማለት ነው። ኢዘን كيف يكون إلها من تحكمه ضرورات الطعام والشراب؟
የምግብና የመጠጥ ስርዓቶች ሰውነቱ ላይ ተጭነውት እሱን የሚገዙት አካል በምን አይነት መልኩ አምላክ ሊሆን ይችላል ብሎ እኮ እየጠየቀ ነው። ዒሳ ዓለይሂ ሰላም የአላህ ሰላም በሱ ላይ ይሁን ይበላል ይጠጣል ተብሎ ተነገረው። ከጠጣ በኋላ ግን አልሸናም ማለት አይችልም። ከበላ በኋላ ይሄን ቆሻሻ በሌላ መልክ ከሰውነቴ ማስወገድ አልችልም ማለት አይችልም። ቢያንስ ቢያንስ ለነዚህ ሁለት ህጎች ምንድነው ተገዳጅ ነው፣ ተገዢ ነው ማለት ነው። ታዲያ ይህ አይነት ስርዓቶች በሰውነቱ ላይ ተጭነውት የሚገዙት አካል እንዴት ሆኖ አምላክ ሊሆን ይችላል እያለን እኮ ነው። አንዳንድ ጊዜ ከርዕስ መውጣት ሁኔታዎች አስገዳጅ ከሆኑ ወይ አስፈላጊ ከሆኑም ጠቃሚ ነው። በአንድ ኪታብ ላይ አቡ ሐኒፋ ረሂመሁላህ ከአራቱ አኢማዎች ከመሪዎቻችን ውስጥ በዘመኑ ባግዳድ ኢራቅ ሀገር ውስጥ ከሙልሂዶች ጋራ በአላህ መኖር ከማያምኑ ሰዎች ጋራ እየተከራከሩ እያለ አንድ ጥያቄ ቀርቦላቸው ነበር። እነዚህ በአላህ መኖር የማያምኑ ሰዎች ሰዎችን ባገኙት አጋጣሚ የማያምኑበትን እንኳን ጥያቄ እያነሱ ቢመለስላቸው እንኳን ማለት ነው ሰዎችን ሹብሃት ውስጥ መክተት ይፈልጋሉና ኢማሙል አዕዘም አቡ ሐኒፋ ምን ተብለው ተጠየቁ? እኛ ጀነት ውስጥ እንገባለን ብላችሁ እናንተ ሙስሊሞች ስታምኑ አሉ ሙልሂዶች፣ ኢንሻአላህ አላህ ከጀነት ያድርገን፣ እንበላለን እንጠጣለን ብላችሁ ትናገራላችሁ። ታዲያ ከበላችሁና ከጠጣችሁ አሏቸው። ይሄ እንግዲህ በጀነት ውስጥ ነው፣ ዱንያ ላይ አይደለም። አንድ ሰው ከበላና ከጠጣ ያ የበላውና የጠጣው ነገር በሌላ መልክ ተቀይሮ ከሰውነቱ መውጣት ግድ ነውና ይህ አይነት የቆሻሻን ስርዓት በጀነት ውስጥ ይካሄዳል እያላችሁ ነው እንዴ አሏቸው። አቡ ሐኒፋ ረሂመሁላህ ምን አሉ በዚህ ሰዓት? ኢለለዚ ሰአለ አይነ አላህ የሚለው ኪታብ ላይ ያገኘሁት ነው። እኔም እናንተም ሁላችንም ፍጡሮች መሆናችንን እመኑ አሏቸው። ታዲያ ፍጡሮች ከሆነን በእናታችን ማህፀን ውስጥ 9 ወር ሙሉ የእናታችንን ደም ስንመገብ ቆይተናል አሉ። እንደ ምግብነት ግን አንሸናም ነበር፣ ቆሻሻን በሌላ መልክ አናስወግድም ነበር። የት ነበር የምናደርገው አሏቸው። በላብ መልክ ነው አይደል የሚወጣው? ጀነት ውስጥም በዚህ መልክ ይከናወናል አሏቸው። ዱንያ ላይ ግን ሰው እያለ ይህን ተግባር ይፈጽማል። ዒሳ ዓለይሂ ሰላም ጠጥቶ የሚሸና ከሆነ በልቶ በሌላ መልክ ከሰውነቱ የሚያስወጣ ከሆነ እንዴት ሆኖ አምላክ ሊሆን ይችላል? አላህ ይበላል እንዴ? ይበላል? አይበላም። ራሱ እንደተናገረው በቅዱስ ቃሉ በሱረቱል አንዓም ምዕራፍ 6 ቁጥር 14 ላይ ምንድን ነው ያለው? ቁል አገይረ አላህ አተኺዙ ወልያን ፋጢር السماوات والأرض። እስኪ በላቸው ጠይቃቸው፣ አላህ የሰማያትና የምድር ፈጣሪ ሆኖ ሳለ እኔ ከሱ ውጭ ሌላን ወዳጅ ሌላን መመኪያ ዋቢን እፈልጋለሁን? ወሁወ ዩጥዒሙ ወላ ዩጥዓም፣ እሱ ፍጥረታትን የሚመግብ ለራሱ ግን የማይመገብ ሆኖ ሳለ ይላል። አምላካችን አላህ ፍጥረታትን መጋቢ እንጂ እሱ ተመጋቢ ጌታ አይደለም። ኢነላሃ ሁወ الرزاق ذو القوة المتين። በሱረቱ ዛሪያት ምዕራፍ 51 ቁጥር 58 ላይ እንደተገለጸው አላህ ራሱ ሲሳይን ሰጪ የብርቱ ኃይል ባለቤት ነው። ጌታችን አምላካችን አላህ ተመጋቢ ሳይሆን መጋቢ የሆነ ነው። ታዲያ አላህ የማይበላ ከሆነ ዒሳ የሚበላ ከሆነ የሚበላው ዒሳ የማይበላውን አላህ ሊሆን ይችላል ወይ? አይችልም ነው መልሳችን። ስለዚህ አምላክ አይደለም። ሌላው ሶስተኛው ዒሳ አምላክ አለመሆኑን ቁርአን ያስተማረን ወደፊት ሟች መሆኑን በመግለጽ በሱረቱ መርየም ምዕራፍ 19 ቁጥር 33 ላይ ዒሳ ዓለይሂ ሰላም ገና በእናቱ እቅፍ ላይ ያለ አንቀልባ ላይ ሆኖ ከተናገራቸው ንግግሮች አንዱ ቁጥር 33 ላይ ምን ብሎ ነበር? ወሰላሙ ዐለየ፣ የአላህም ሰላም በእኔ ላይ ነው፣ የውመ ውሊድቱ በተወለድኩበትም ጊዜ አለ፣ ጥንት ማለት ነው። ወየውመ አሙቱ በምሞትበትም ጊዜ ወደፊት፣ ወየውመ ኡብዓቱ ሐያ ሕያው ሆኜም ከመቃብሬ በምቀሰቀስበት ጊዜ የአላህ ሰላም በእኔ ላይ ነው አለ። ዒሳ ዓለይሂ ሰላም ሶስት ነገሮች በህይወቱ እንደሚፈጸሙ ተናገረ። መወለድ፣ መሞት፣ ከሞት መነሳት። ታዲያ ዒሳ ዓለይሂ ሰላም ወደፊት ይሞታል ተብሎ በዚህ የቁርአን አየት ላይ ከተገለጸ የሚሞት ነገር በምን አይነት መልኩ አምላክ ሊሆን ይችላል? ምክንያቱም አምላክ ሁሌም ሕያው ነው፣ አይሞትምና። ሱረቱል ፉርቃን ምዕራፍ 25 ቁጥር 58 ላይ አላህ ምን ይላል? ወተወከል ዐለል ሐይ አለዚ ላ የሙት፣ በዛ በማይሞተው ሕያው አምላክ ላይ ተመካ ይላል። አላህ የሚሞት ጌታ አይደለም፣ ሁሌም ዘላለማዊ ነው። ለዚህ ነው አየተል ኩርሲ ላይ ሱረቱል በቀራ ቁጥር 255 ሁሌም ስናነበው ምን እንላለን? አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም፣ አላህ ከሱ በስተቀር በእውነት የሚመለክ ሌላ አምላክ የለም፣ ሕያውና ራሱን ቻይ ነው ይላል። ሁሌም ሕያው ነው። ለሶስት ቀን እንኳን የሚሞት አምላክ አይደለም። ስለዚህ አምላካችን አላህ አይሞትም። አላህ ካልሞተ ዒሳ ወደፊት ሟች ከሆነ የሚሞተው ዒሳ እንዴት ሆኖ የማይሞተውን አላህ ሊሆን ይችላል? ይሄ ሌላ ሶስተኛ መረጃ ይሆናል ማለት ነው። አራተኛው የትንሣኤ ቀን ጥያቄና መልስ። ነገ የውመል ቂያማ በጌታው ፊት ዒሳ ይጠየቃል። እዚህ ምድር ላይ ያለ ሰዎች እሱና እናቱን እንደ አምላክ አድርገው የአላህን ባህሪ አሳልፈው ሰጥተው ሲያመልኳቸው ይሄ የአምልኮ ተግባር ካንተ ትምህርት የተገኘ ነው ወይስ ራሳቸው የፈጠሩት ነው ብሎ አላህ ይጠይቀዋል። እያወቀ ማለት ነው፣ በህዝቦቹ ላይ ምስክር እንዲሆንባቸው። ዒሳም መልስ ይሰጣል። ይህ ጥያቄና መልስ ሱረቱል ማኢዳ ቁጥር 116 ላይ እናገኘዋለን። ምን ይላል? በቁጥር 116 ላይ ኢዝ ቃለ አላህ በሚለው ጊዜ አስታውስ፣ ያ ዒሳ ኢብነ መርየም፣ ያ ዒሳ ኢብነ መርየም፣ አንተ የመርየም ልጅ ዒሳ ሆይ أأنت قلت للناس اتخذوني وأمي إلهين من دون الله፣ ምድር ላይ በነበርክበት ወቅት አንተ ለሰዎቹ እኔና እናቴን ከአላህ ሌላ ሁለት አምላኮች አድርጋችሁ ያዙ ብለህ ነበር እንዴ ይለዋል። ሰዎቹ እንደ አምላክ አድርገው ይዘዋላ። ይቺን የቁርአን አንቀጽ ከአንድ ክርስቲያን ጋር ስወያይ ምን እንዳለኝ ታውቃላችሁ? ቁርአን የኛ የክርስቲያኖችን አምላክ በስነ ስርዓት የተረዳው አይመስለኝም አለኝ። እንዴት እለዋለሁ? እኔና እናቴን ከአላህ ሌላ ሁለት አምላኮች አድርጋችሁ ያዙ ብለህ ነበር ወይ ብሎ ዒሳን ሲጠይቀው ማን ነው ደግሞ እናቱን እንደ አምላክ አድርጎ የያዛት አለ። ምን ለማለት እንደፈለገባችሁ ቁርአን እንኳን ራሱ እኛ አምላክ የምንለውንና የማንለውን ለይቶ አልተረዳም አላወቀም እያሉን ነው። እንግዲህ አንተም አንድ ነገር አልገባህም አልኩት፣ ወይ ደግሞ በእናንተው አገላለጽ መንፈስ ቅዱስ አልገለጸልህም። ቁርአኑ እየተናገረ ያለው የዒሳን እናት መርየምን ዓለይሃ ሰላም፣ የአላህ ሰላም በሷ ላይ ይሁን፣ ሰዎች አምላክ ብለው ጠርተዋታል አይደለም ያለው፣ አምላክ አድርገው ይዘዋታል ያለው። አምላክ አድርጎ ለመያዝ አንድን ነገር ያንን አካል አምላኬ ብሎ መጥራት መስፈርት አይደለም። ለአምላክ የሚገባውን ባህሪ ለዛ አካል አሳልፎ ከተሰጠው ያንን አካል አምላክ አድርጎ ይዞታል። አላህ እኮ በሱረቱል ጃሲያ ምዕራፍ 45 ቁጥር 23 ላይ የአምልኮ ጉዳይ ምን ያህል አሳሳቢ እንደሆነ ሲገልጽልን ምንድነው ያለው? ቁጥር 23 ላይ አፈረአይተ መን ኢተኸዘ ኢላሃሁ ሀዋ፣ ስሜቱና ዝንባሌውን አምላኩ አድርጎ የያዘውን ሰው አየህን ይላል። ምን ማለት ነው? እስኪ በምድር ላይ ምን አይነት ሰው ነው የራሱን ስሜትና ፍላጎት አምላኬ ብሎ የሚጠራ ሰው አግኝታችሁ ታውቃላችሁ? መቼም ልታገኙ አትችሉም። ባይሆን ሰውየው ዝንባሌውን ፍላጎቱን አምላኩ አድርጎ ያዘ የሚባለው መቼ ነው? የስሜቱና የዝንባሌው ፍላጎት ከጌታችንና ከአምላካችን ከአላህ ፍላጎት ጋር በሚጋጭበት ወቅት የአላህን ትእዛዝና ፈቃድ ወደ ጎን ጥሎ ለስሜቱ ለዝንባሌው ቅድሚያ ከሰጠ ይህ ሰው ምን አደረገ ይባላል? ፍላጎቱን አምላኩ አድርጎ ያዘ ይባላል። ተግባባን? ታዲያ መርየምን አምላክ አድርገው ያዟት ሲል ቁርአን ምን ማለቱ ነው? ለአላህ የነበሩትን ከፊል ባህሪያቶች አሳልፈው ሰጧት። ይኸው ዛሬ የጭንቅ አማላጅ ተብላ የምትጠራው ማን ነች? ኢትዮጵያን ማን ትጠብቃለች እየተባለ ነው የሚነገረው። አይደለም 70 ሚሊዮን የሚቆጠሩ ህዝቦች ያሉባትን ኢትዮጵያን አይደለም አንድን ሰው እንኳን ከአላህ በስተቀር ማንም ሊጠብቅ አይችልም ነው። ተግባባን? ሴት ልጅ ምጥ አስጨንቋት ያንን ስቃይ አይታ በስተመጨረሻም እንደው በትንሹ ሞትን ተመልክታ አላህ በሰላም ገላግሏት ማለት ነው። ልጅ ስትወልድ እንኳን አላህ በሰላም ገላገለሽ ማለቱ ቀርቶ ዛሬ መርየም እንኳን በሰላም ገላገለችሽ አይደለም የሚባለው አይደለም እንዴ? እርግጠኛ ሙስሊሞች ይህን አባባል አንለው። ከዚህ የበለጠ አምልኮ ምን ይኖር ነው? ስለዚህ የቂያማ ቀን አላህ ይጠይቀዋል። ይሄ አምልኮ ከአንተ የተገኘ ትምህርት ነው። አንተ ነበርክ ለሰዎቹ እኔና እናቴን አምላኮች አድርጋችሁ ያዙ ብለህ ያስተማርከው ሲለው ዒሳ መልስ መስጠት ሲጀምር ምንድን ነው የሚለው? ቃለ ሱብሓነክ፣ ጥራት ይገባህ ይላል። ከእንደዚህ አይነት የጉድለት ባህሪ ካንተ ውጪ ለሌላ አካል አምልኮ አለ ብሎ ከማሰብ ጥራት ይገባህ። ማ የኩኑ ሊ አን አቁል ማለቱ ለኔ ተገቢ ያልሆነን ነገር እንዴት እላለሁ አለ። ማ ለይሰ ሊ ቢሐቅ ደግሞም እኮ በእውነት የሌለኝ ነገር አለ። ስልጣኔ ያልሆነ በቁጥጥር ስር የሌለን ነገር እንዴት እላለሁ? እንደው ምናልባት ሰው ነኝና إن كنت قلته ብየው እንኳ ከሆነ አለ። ቀጠለና እንደውም ለኛ አምስተኛ መንገድ ይሁነን ከተፈለገ አምላክ ላለመሆኑ ምናልባት ብየው ከሆነ فقد علمته በእርግጥ አውቀኸዋል አንተ አለ። ጥንቱኑ አውቀኸዋል፣ እውቀትህ መነሻ የለውማ። ለምን تعلم ما في نفسي ولا أعلم ما في نفسك በውስጥ ያለውን በጠቅላላ ታውቃለህ፣ አንተ ዘንድ ያለውን ግን አላውቅም። ምክንያቱም إنك أنت علام الغيوب አንተ ማለት ሩቆችን አዋቂ አንተ ብቻ ነህና። እዚህ ጋር ولا أعلم ما في نفسك አንተ ዘንድ ያለውን አላውቅም ካለ አንተ ግን በውስጥ ያለውን ታውቃለህ ካለ አምላክ አይደለሁም ከሚለው ምስክርነቱ ከቂያማ ቀን መልሱ አስከትሎ በአምስተኛ ደረጃ ለኛ አምላክ አለመሆኑን እንደገና ይገልጽልናል። እንዴት አያውቅም አምላክ ከሆነ? ግልጽ ነው አይደለም? እንደው ለማሳጠር ስድስተኛውን ብቻ ልጥቀስላችሁና ወደ ቀጣዩ ነጥብ ልግባ። ስድስተኛው ዒሳ ዓለይሂ ሰላም አምላክ አለመሆኑን ቁርአን ያስተማረን ከሐዋርያቶቹ እምነት በመነሳት ነው። እስኪ እኛ ዛሬ ከ2000 ዓመት በኋላ አምላክ ነው ወይስ አይደለም እያልን የምንከራከሩ ሰዎች ሐሳቡን እናቁምና ከ2000 ዓመት በፊት የነበሩት ሐዋርያቶች እንኳን ዒሳ ዓለይሂ ሰላም አምላክ እንደነበረ ነው የሚያውቁት ወይስ አይደለም የሚለውን እስኪ እንመልከት። አላህ ስለዚህም የሚነግረን ነገር አለ። በሱረቱል ማኢዳ ምዕራፍ 5 ቁጥር 112 ላይ ምንድነው የሚለው? ወኢዝ ቃለ አልሐዋርዩን ሐዋርያቶችም ባሉ ጊዜ አስታውስ ይላል። ምን አሉ? ያ ዒሳ ኢብነ መርየም አንተ የመርየም ልጅ ዒሳ ሆይ አሉት። ተመልከቱ፣ የብነ አላህ አንተ የአላህ ልጅ ሆይ አላሉትም። ልጅነቱ ለማን ነው? ለመርየም ብቻ መሆኑን ስለሚያውቁ አንተ የመርየም ልጅ ዒሳ ሆይ هل يستطيع ربك ጌታህ ይችላልን? أن ينزل علينا مائدة من السماء ለኛ ከሰማይ ማዕድን ገበታን ምግብን ሊያወርድልን ይችላልን ባሉ ጊዜ አስታውሳል። هل تستطيع أنت አንተ ትችላለህ ወይ ብሎ አልጠየቁትም። ጌታህ ሊያወርድልን ይችላል ወይ ብለው ነው የጠየቁት። ዒሳ እውነት አምላክ ከነበረ እነሱም በአምላክነቱ ካመኑ ለምን አልጠየቁትም? እሺ አንተ ልታወርድልን ትችላለህን ብለው ለምን አልጠየቁም? ይሄ የሚያሳየው ዒሳ ሌላ ጌታ እንዳለው እንደሚያምኑ እሱ አምላክ እንዳልሆነም እንዳረጋገጡ ነው። ከዚህ አንጻር ስድስቱም የቁርአን አንቀጾች ለኛ የሚያስተላልፉት መልእክት ዒሳ ዓለይሂ ሰላም አምላክ አለመሆኑን ነው ማለት ነው። አልሐምዱሊላህ መቼም የቁርአኑ ጉዳይ ግልጽ ነው፣ የማያሻማ የማያጠራጥር ነው። የዒሳ አምላክ አለመሆንን በዚህ መልኩ ከተረዳ ነው። እስኪ ወደ መጽሐፍ ቅዱስ ደግሞ ገብተን አምላክ ነው ብሎ ለሚያምኑ ሰዎች ጥያቄ ልናቀርብ ይገባል። እውነት ዒሳ አምላክ ከሆነ ቀጥሎ ላሉ ነጥቦች መልስ ያስፈልጋል ማለት ነው። ዒሳ ዓለይሂ ሰላም አምላክ አለመሆኑን ወደ መጽሐፍ ቅዱስ ገብተን ጥያቄ ስናቀርብ በብዙ መልክ ነው የምናቀርበው። አንደኛው መንገድ እሱ ራሱ የአምላክን አንድነት ማስተማሩ፣ የአምላክን አንድነት ማስተማሩ አምላክ አለመሆኑን ያስረዳል ነው የምንላቸው። የቱ ጋር ከተባለ በማርቆስ ወንጌል ምዕራፍ 12 ከቁጥር 28 እስከ 33 ባለው ላይ ምን ይላል? ከጻፎችም አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማናች እውነት ብሎ ጠየቀው ይላል። ከትእዛዝ ሁሉ ፊተኛይቱ የመጀመሪያው የትኛው ነው ብሎ ዒሳን ዓለይሂ ሰላም ጠየቀው። ምን ይላል? ኢየሱስም መልሶ እንዲህ አለው፣ ከትእዛዛት ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ሐሳብህ፣ በፍጹምም ኃይልህ ጌታ አምላክህን ውደድ የምትል ናት። ፊተኛይቱ ትእዛዝ ይህች ናት ይላል። ምን ብሎ ነው መልስ የሰጣቸው? ጌታ አምላካችን አንድ ጌታ ነው። አስተውሉ፣ እዚህ ጋር ጌታ አምላካችሁ ብሎ አልተናገረም። ጌታ አምላካችን ብሎ ተናገረ። አምላካችን ካለ ማን ይገባል በዚህ ንግግር? እሱ ራሱ ይገባል ማለት ነው። ጌታ አምላካችን አንድ ጌታ ነው አለ። ይህ ነው የትእዛዝ ሁሉ የመጀመሪያው። አንተም ይህን ጌታህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ የምትል ናት ይላል። በተለይ ይህን ሐሳብ በአረብኛ ቋንቋ በተዘጋጀው መጽሐፍ ቅዱስ ላይ ያለውን ላነበው ፈልጋለሁ። እዛው አረብኛው መጽሐፍ ቅዱስ ላይ ምንድነው የሚለው? ጠያቂው ሲጠይቀው ማለት ነው፣ አየቱ ወስየትን ሂየ አወለል ኩል፣ ከትእዛዛት ሁሉ የመጀመሪያይቱ ትእዛዝ የትኛይቱ ነች ብሎ ሲጠይቀው ፈአጃበሁ የሱዕ፣ ዒሳ ዓለይሂ ሰላም በአረብኛው መጽሐፍ ቅዱስ ላይ ስሙ የሱዕ ተብሎ ነው የሚጠራው። ምን በማለት መልስ ሰጠው? ኢነ አወለ ኩል الወሳያ፣ ከትእዛዛት ሁሉ የመጀመሪያው ትእዛዝ هي እሷም ምንድነች? እስማዕ ያ እስራኤል الرب إلهنا رب واحد። ተመልከቱ፣ الرب إلهنا رب واحد። ሱረቱል በቀራ ቁጥር 163 ላይ ምንድነው የሚለው? ወኢላሁኩም ኢላሁ ዋሂድ፣ አምላካችሁ አላህ አንድ አምላክ ነው የሚለው። ምን አለ እዚህ ጋር ዒሳ ዓለይሂ ሰላም? الرب إلهنا رب واحد፣ ጌታ አምላካችን አንድ አምላክ ነው። وتحب رب إلهك من كل قلبك ومن كل نفسك ومن كل فكرك፣ ጌታ አምላክህንም በፍጹም ልብህ በፍጹም ነፍስህና በፍጹም ሐሳብህ ልትወድ ነው። ومن كل قدرتك፣ በፍጹም ኃይልህም መውደድ አለብህ። وهذه هي الوصية الأولى፣ ይህም የትእዛዛት ሁሉ የመጀመሪያው ይህ ነው አለው። والثانية مثلها፣ ሁለተኛው ደግሞ እሷን የሚመስለው ደግሞ ምንድነው? تحب قريبك كنفسك፣ ባልንጀራህን የቅርብ ጓደኛህን እንደ ራስህ አድርገህ መውደድህ ነው አለ። ليس وصية أخرى أعظم من هاتين፣ ከነዚህ ከሁለቱ ትእዛዝ የሚበልጥ ሌላ የለም አለው። فقال له الكاتب፣ ይህም ጸሐፊው ዒሳን የጠየቀው ምን አለው? جيدا يا معلم قلت፣ መምህር ሆይ መልካም ነው የተናገርከው አለው። يسأله ويصدقه፣ መላኢካው ጅብሪል ነቢያችን ዓለይሂ ሰላቱ ወሰላም ዘንድ መጥቶ ስለ ኢስላም ጠይቋቸው አምስቱን የእስላም ማዕዘኖችን ሲነግራቸው ምንድን ነበር ያለው? ሶደቅተ አላላቸው። እዚህ ጋር ምን አለው ይህ ጸሐፊ የተውራትን ሸሪዓ ጠንቅቆ ስለሚያውቅ جيدا يا معلم قلت፣ መምህር ሆይ መልካም ነው የተናገርከው፣ لأن الله واحد وليس آخر سواه፣ አላህ አንድ ነው ከሱ በስተቀር ሌላ አምላክ የለም ይላል። የአረብኛው መጽሐፍ ቅዱስ የፈጣሪን ስም ማን ብሎ ነው የሚጠራው? አላህ ብሎ ነው የሚጠራው። ስለዚህ ካሁን በኋላ አላህ ማለት እንዲህ ነው እያሉ በጥላቻ ስሜት ወይም በሌላ መልኩ አምላካችንን ለመስደብ የሚነሱ ሰዎች እግረ መንገድ ማንን እየተሳደቡ እንደሆነ ሊያውቁ ይገባል ማለት ነው። ይሄ እንግዲህ አንደኛው መረጃ ነው፣ የአምላክን አንድነት ማስተማሩ በሚለው ርዕስ። ወደ ሁለተኛው ሳንገባ አሁንም በዚህ ነጥብ ውስጥ ብዙ ጥቅሶችን ልጠቅስላችሁ ፈልጋለሁ። አሁንም ሌላ ስፍራ ላይ ምን ብሎ ያስተምራል? በዮሐንስ ወንጌል ምዕራፍ 17 ቁጥር 1 እስከ 3 ባለው ላይ፣ በዮሐንስ ወንጌል ምዕራፍ 17 ከቁጥር 1 እስከ 3 ባለው ላይ ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ። ምን አለ? አባት ሆይ ሰዓቱ ደርሷል። ልጅህ ያከብር ዘንድ በስም ሁሉ ላይ ስልጣን እንደሰጠኸው ለሰጠው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው። እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። እዚህ ቁጥር 3 ላይ ምንድነው የሚለው? እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም እውነት ናት። በ1980 በተዘጋጀው ቀላል የአማርኛ ትርጉም ላይ ደግሞ ምን ይላል? ብቻህን እውነተኛ አምላክ የሆንከው አንተንና የላከውን ኢየሱስ ክርስቶስን ማወቅ የዘላለም ሕይወት ነው ይላል። ብቻህን እውነተኛ አምላክ የሆንከው አንተን ላኢላሃ ኢላላህ፣ ከአንድ አላህ በስተቀር በፍጹም በእውነት የሚመለክ ሌላ አምላክ የለም ማለት፣ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ዒሳ ረሱሉላህ እሱ ደግሞ የአላህ መልእክተኛ መሆኑን ማወቅ የዘላለም ህይወት ነው ይላል። የአረብኛው መጽሐፍ ቅዱስ ምን ብሎ ነው የገለጸው ይህንን ሐሳብ? ወሃዚህ هي الحياة الأبدية፣ ይህችም የዘላለም ህይወት ነች። የትኛዋ? أن يعرفوك أنت الإله الحقيقي وحدك፣ ብቻህን እውነተኛ አምላክ የሆንከው አንተ ነህ። ወየሱዕ አልመሲህ الذي أرسلته፣ የላከውንም ኢየሱስ ክርስቶስን ማወቅ ይህ ነው የዘላለም ህይወት ይላል። ታዲያ ይሄ በማን እምነት ውስጥ ነው ያለው? ብቻውን እውነተኛ አምላክ የሆነ አንድ አላህ አለ፣ የላከውንም ኢየሱስ ክርስቶስን እናምንበታለን የሚለው የማን እምነት ነው? የኛ የሙስሊሞች እምነት አይደለም እንዴ? ይሄን እኮ ነው እኛ ሙስሊሞች የምንመሰክረው። እኛ መቼ ጠላነው ዒሳን? አይሁዶች ሙሳን ተከትለው ዒሳን ሲያስተባብሉት፣ ነሳራዎች ዒሳን ተከትለው ነቢያችን አለይሂ ሰላቱ ወሰላምን ሲያስተባብሉ፣ እኛ ደግሞ እሳቸውን ተከትለን ጊዜው ተከፈተልንና አጋጣሚውን ለመጠቀም ፈልገን ሙሳን ወዒሳን እኮ አላስተባበልንም። በእሳቸው ነብይነት እንዳመንነው በሙሳም በዒሳም አመንን፣ ነብይነታቸውን አምነን። በእሳቸው ስናምን መቼ አጎታችን ናቸው ብለን አመንን? አረብ ናቸው፣ ሀበሻ ነን፣ አንገናኝም። ያመንነው ግን አላህ ስለላካቸው ነው። አላህ በላከው ያመነ ደግሞ በመልእክተኞች መካከል ልዩነት አያደርግምና ሁሉን አምኖ ይቀበላል። አንድ ካሴት ላይ የሰማሁት ነገር አለ። አረብኛ ነው። ምን ይላል? ሰውየው atheist ነው፣ ሙልሂድ ነው፣ በፈጣሪ መኖር አያምንም። ሁልጊዜ ግን ሃይማኖቶች እውነተኛው ሃይማኖት የኔ ነው እያሉ ሲከራከሩ ይሰማና እስኪ ከሶስቱ የሆነ የምወስደው ግንዛቤ ይኖር ይልና ከአይሁዶች ከክርስቲያኖችና ከሙስሊሞች አንዳንድ ሊቃውንት ይመርጥና ፊት ለፊት ያስቀምጣቸዋል። እስኪ ጀነት እንዴት ነው የሚገባው ብላችሁ ታምናላችሁ? ተናገሩ ይባላል። አይሁዳዊው ይነሳና ምን ይላል? ጀነትን ማግኘት የሚፈልግ ሰው ይላል የሙሳን ዓለይሂ ሰላም መልእክተኝነትን አምኖ የወረደለትን መጽሐፍ ተቀብሎ በሙሳ በኩል አላህን ያመለከ ሰው ጀነት ይገባል። ከዚህ ውጪ የጀነት መንገድ የለም ማለት። በዚህ አይሁዳዊ አስተሳሰብ እንግዲህ ክርስቲያኖችና ሙስሊሞች የጀሃነም ናቸው ማለት ነው። እሱ ብቻ ጀነት ሲገባ ክርስቲያኑ ተነሳ። የዘላለም ህይወት የሚገኘው ኢየሱስ ክርስቶስን በማመን ነው። የወረደለትንም ወንጌል በመቀበል ነው። በዚህ በኩል ፈጣሪን ሰው ካመለከ ጀነት ይገባል። ከዛ ውጪ ጀነት መግቢያ የለም ማለት። በሱ አስተሳሰብ ደግሞ አይሁዶችና ሙስሊሞች ዒሳን ካልተቀበሉ የምንድን ናቸው? የጀሃነም ይሆናሉ ማለት ነው። መጨረሻ ለሙስሊሙ ደረሰው። ተነሳ ሙስሊሙ ምን አለ? እስኪ እንደው የኔን ሐሳብ ከመግለጼ በፊት ከአይሁዱ ልጀምር አለ። እውነት እንደው ምናልባት ጀነት የሚገኘው እንደ አይሁዳዊው አስተሳሰብ የሙሳን መልእክተኝነት አምኖ የወረደለትን መጽሐፍ ተቀብሎ በዛ በኩል ፈጣሪውን አምልኮ የሞተ ሰው ከሆነ ጀነት የሚያገኘው አለ፣ እኛ ሙስሊሞች ከእናንተ ከአይሁዶች ጋር ተከትለን እንገባለን አለ። ለምን? ሙሳን አምነናል፣ የወረደለትን መጽሐፍም ተቀብለናልና። ግልጽ ነው። ምናልባት አለ አሁንም ቀጠለና ጀነት የሚገኘው እንደ ክርስቲያኑ አባባል ደግሞ ኢየሱስን አምኖ የወረደለትን ኢንጅል ተቀብሎ በዛ በኩል ፈጣሪን አምኖ ከሆነ ጀነት የሚገባው አለ። አሁንም አብረን ከክርስቲያኖች ጋር ጀነት እንገባለን አለ። ለምን? ዒሳን አምነናል፣ ኢንጅሉን ተቀብለናልና። ግን አለ ትክክለኛው ጀነት በአሁኑ ሰዓት ሊገኝ የሚችለው ነቢያችን አለይሂ ሰላቱ ወሰላም ነብይነታቸውን አምኖ የወረደላቸውን ቁርአን ተከትሎ ከሆነ እኛ አሁንም በሶስተኛ ደረጃ ስንገባ እናንተ አይሁዶችና ክርስቲያኖች ግን ትቀራላችኋል። በሶስቱም chance ያለን ትውልዶች ነን። አልሐምዱሊላህ የነቢያችን አለይሂ ሰላቱ ወሰላም ኡማ ስላደረገ ይሄ ኡማ የሚያስተባብለው ነብይ የለውም። አንዱን መርጦ ሌላውን የሚተወው የለውም። ስለዚህ እዚህ ስፍራ ላይ የላከውን ኢየሱስ ክርስቶስን ማወቅ ነው ከተባለ እኛ በመላኩ መቼ ካድን አመንን እኮ ነው የምንለው። ስለዚህ ሌላ ማስረጃ አይሆንም ወይ? ሶስተኛ አሁንም ከዚሁ ነጥብ ሳንወጣ ስለ አምላክ ያስተማረበት ማረጋገጫ በማቴዎስ ምዕራፍ 4 ቁጥር 8 እስከ 10 ያለው ነው። የሰይጣን ፈተና ማለት ነው። በማቴዎስ ወንጌል ምዕራፍ 4 ከ1 ጀምሮ እስከ 10 ድረስ ነው ፈተናው። በተለይ ከቁጥር 8 እስከ 10 ያለው ፈተና ምን ይላል? ደግሞም ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው ይላል፣ ዒሳን ማለት ነው። የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለ። ያን ጊዜም ኢየሱስ ሂድ አንተ ሰይጣን ለጌታህ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና አለው። ምን አለው? ሂድ አንተ ሰይጣን ለጌታህ ለአምላክ ብቻ ስገድ እሱንም ብቻ አምልክ ተብሎ ተጽፏል አለው።
ዒሳ ለሰይጣን በእርግጠኝነት የመለሰለት መልስ ምንድነው? ስግደት የሚገባው ለማን ነው? ለአንድ ጌታ ለአንድ አምላክ፣ የሚመለከውም እሱ ብቻ ነው አለው። ይሄ ትምህርቱ የአምላክን አንድነት አያሳየንም ወይ? ደግሞም በሁለተኛ ደረጃ በዚህ ጥቅስ ላይ እኛ የምንወስደው ግንዛቤ ምንድነው? እንዴት ዒሳ ዓለይሂ ሰላም አምላክና ፈጣሪ ነው ከተባለ እንዴት በሰይጣን ሊፈተን ቻለ? አምላክ ይፈተናል ወይ ነው ጥያቄ። መጽሐፍ ቅዱስ በያዕቆብ መልእክት፣ ያዕቆብ በመልእክቱ ላይ ምን ይላል? ምዕራፍ 1 ቁጥር 13 እስከ 14 ባለው ላይ ከቁጥር 13 እስከ 14፣ ስለዚህ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር ማንንም አይፈትንም ራሱም አይፈተንምና ብሎ ይናገራል። ፈጣሪ በክፉ የማይፈተን መሆኑ በዚህ ጥቅስ ላይ ከተረዳ ነው ኢየሱስ ያ ፈጣሪ ወይም ያ አምላክ ከሆነ እንዴት ሊፈተን ቻለ ነው ጥያቄ። እኛም ሙስሊሞች የምናምነው አምላካችን አላህ ሰዎችን እንደሚፈትናቸው እንጂ እሱ እንደሚፈተን አይደለም። ቁርአን ራሱ ሰው የተፈጠረበትን ዓላማ እኮ ሲገልጽ በሱረቱል ሙልክ ምዕራፍ 67 ቁጥር 2 ላይ ሁወ الذي خلق الموت والحياة፣ እሱ አላህ ብሎ ማለት ሞትና ህይወትን በእኛ ላይ የፈጠረ ነው። ለምን ዓላማ? ሊየብሉወኩም አይኩም አሕሰኑ ዐመላ፣ ያ የትኛው ስራችሁ ይበልጥ ያማረ መሆኑን ሊሞክራችሁ፣ ሊፈትናችሁ፣ በተግባር ሊያሳያችሁ ነው ይላል። ለራሱማ ያውቀዋል። ዓለማት ከመፈጠሩ በፊት ቀድሞውንም ያውቀዋል። እስኪ ማን ይታዘዘኝ ይሆን፣ ማን እምቢ ይለኝ ይሆን፣ ለይቼ ልወቅ ብሎ አይደለም አላህ የፈጠረን። በተግባር አስቀድሞም ያውቀናል። አላህ በቀደመው እውቀቱ ብቻ ፍርድ ማቆም ይችላል። ቅያማን አቁሞ ወደፊት ከምፈጥራችሁ ሰዎች እናንተ እሺ ብላችሁ ስለምትታዘዙኝ ጀነቴን ውረሱ፣ እናንተ እምቢ ብላችሁ ስለምታምፁ ሂዱ ወደ ቅጣቴ ቢል ሰው እዚህ ጋር ከሃዲ ነው። ጌታችን ሆይ ለውላ አርሰልተ ኢለይና ረሱለን፣ እንደው ምን አለ መልእክተኛ ልከህልን ቢሆን ኖሮ ነው እኮ የሚሉት። ብትልክልንማ ኖሮ እነዚህ አማኞቼ ካልካቸው ባሮች በላይ ቁጥር አንድ አማኝ ሆኜ እኔን ታገኘኝ ነበር ነው የሚለው ሰው። ስለዚህ ሰው በጌታው ላይ ማስረጃ እንዳይኖረው ራሱ በራሱ መስካሪ እንዲሆን ወደ ተግባሩ ዓለም አመጣና ይኸው ነፃ ምርጫ ለሰው ሰጠው፣ ሊፈትነን ማለት ነው። አላህ ግን አይፈተንም። ማን ነው የሚፈትነው? ሸይጣን ፈጣሪውን ጌታውን ፈተነ ማለት ትርጉም ያለው ነገር ነው ወይስ ምንድን ነው? ስለዚህ ዒሳ አምላክ ከሆነ እንዴት ሊፈተን ቻለ ብለን እንጠይቃለን። ሌላው አራተኛው ጥቅስ በዚሁ ነጥብ ላይ በማቴዎስ ወንጌል ምዕራፍ 19 ከ16 እስከ 17 ያለው ነው። ማቴዎስ ምዕራፍ 19 ከቁጥር 16 እስከ 17፣ እነሆም አንድ ሰው ቀርቦ መምህር ሆይ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ አለው። ጀነትን ፈልጎ ወደ ዒሳ ዘንድ መጣና ቸር መምህር ሆይ አለው፣ የዘላለምን ሕይወት እንዳገኝ ምን መልካም ነገር ማድረግ ይጠበቅብኛል አለው። እርሱም ይላል ስለ መልካም ነገር ስለምን ትጠይቀኛለህ? መልካም የሆነው አንድ ብቻ ነው አለ። ይሄን ሐሳብ ሉቃስ በወንጌሉ ምዕራፍ 18 ከቁጥር 18 ጀምሮ ምን ይለዋል? ቸር መምህር ሆይ የዘላለምን ሕይወት እንድወርስ ምን ላድርግ ሲለው ስለምን ቸር ትለኛለህ? ቸር ከአንዱ ከእግዚአብሔር በቀር ሌላ ቸር የለም ብሎ በተዋዱዕ መልክ እያስተማረው እዚህ ጋር ምን አለው? ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ ነው። ወደ ህይወት መግባት ብትወድ ግን ትእዛዛትን ጠብቃል። በቃ ያ አዩሃ الذين آمنوا አጢዑ ላህ ወአጢዑ ረሱል ለዓለኩም ቱርሐሙን ብሏል። እንዲታዘንልን ወደ ህይወት መግባት ከፈለግን አላህን ታዘዙ፣ ከዛም መልእክተኛውን ነው ያለው። እዚህ ጋርም ትእዛዛትን ጠብቅ ነው ያለው። በእኔ አምላክነት እመን ብሎ አልነገረውም። አምላክ ነው ከተባለ ለምን ይሄን አላስተማረም? ስለዚህ ተውሂድን ወይም የአላህን አንድነት ማስተማሩ አምላክ አለመሆኑን አያሳይም ወይ? አምስተኛ ማረጋገጫ ማቴዎስ ከ23 ምዕራፍ 23 ከቁጥር 8 እስከ 10 ያለው ነው። ማቴዎስ ምዕራፍ 23 ከቁጥር 8 እስከ 10 ባለው ላይ ምን ይላል? መምህር ሆይ መምህር ሆይ ተብለው እንዲጠሩ ይወዳሉ። እናንተ ግን መምህር ተብላችሁ አትጠሩ፣ መምህራችሁ አንድ ስለሆነ ይላል። እናንተም ሁላችሁም ወንድማማች ናችሁ፣ አባታችሁ አንዱ እርሱም የሰማዩ ነውና በምድር ላይ ማንንም አባት ብላችሁ እንዳትጠሩ ይላል። ኢሳ ይሄን ሲያስተምር የት ነበር? ምድር ላይ ነበረ። ቀጠለና ሊቃችሁ አንድ ነው እርሱም ክርስቶስ ነውና ሊቃውንት ተብላችሁ አትጠሩ አለ። ዒሳ ምናቸው ነው?
ሊቃቸው ነው። አላህ ከኛ ዓሊማችን ነው ይባላል? ፉክክር ውስጥ ይገባል ጌታችን? ተዓላ አላሁ ዐን ዛሊከ ዑሉወን ከቢራ። ታዲያ ዒሳ እዚህ ጋር ራሱን ያስቀመጠው በመምህርነት በሊቃውንት ደረጃ ከሆነ እንዴት ነው አምላክ የሆነው? ስለዚህ በአንደኛ ደረጃ ብዙ ጥቅሶች ነበሩ። እነዚህን አምስቱ ጥቅሶች ኢሳ ዓለይሂ ሰላም አምላክ አለመሆኑን አያሳዩም ወይ እንላለን። ወደ ሁለተኛ እንገባለን። ሌላው ሁለተኛው ዒሳ አምላክ አለመሆኑን የምናቀርበው ማስረጃ ምንድነው? ዒሳ ራሱ አምላክ እንዳለው የሚገዛውና የሚሰግድለት አካል እንዳለው መግለጹ በሌላ መልክ አምላክ አለመሆኑን አያሳይም ወይ? በቁጥር 1 ላይ ስለ አምላክ አንድነት ማስተማሩ፣ በዛ አንድነት ውስጥ ራሱን እያገለለ አምላካችን አንድ ነው እያለ እሱም አንድ አምላክ እንዳለው እየተናገረ ነበር። አሁን የምናየው ደግሞ በቀጥታ አነጋገር የሚገዛውና የሚሰግድለት ቀጥታ አምላክ እንዳለው መናገሩ አምላክ ላለመሆኑ ማረጋገጫ ነው እንላለን። ከዚህም መካከል የተወሰነውን ብንመለከት በዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ፣ በዮሐንስ ወንጌል ምዕራፍ 20 ቁጥር 17 መቅደላዊት ማርያም ወደ ዒሳ መጥታ ዒሳ ልትነካው ስትል ምን አላት? ኢየሱስም ይላል ገና ወደ አባቴ አላረግሁምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁም አርጋለሁ ብለሽ ንገሪያቸው አላት። ወንድሞች የሚላቸው ማንን ነው? ተከታዮቹን ሐዋርያቶችን ነው። ሂደሽ አንድ መልእክት አስተላልፊ፣ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው። ኢሳ ወደ ማን ሊያርግ ነው? ወደ አምላኩ። ማን ነው ያ አምላኩ? እሱ አምላክ ከተባለ አምላክ ከሆነ የእሱ ደግሞ አምላክ ማን ነው? እግዚአብሔር ነው ብሎ መልስ ከሰጠን አምላክ ስንት ነው ነው ጥያቄው እዚህ ጋር። ዒሳም አምላክ ነው ብለው ነግረውናል። ጥሩ አንድ ተገኘ። እሱ ደግሞ ምን አለን? ይሄ አምላክ የሆነው ዒሳ ወደ አምላኬ አርጋለሁ አለ። ሌላ አምላክ አለው ማለት ነው። ስንት ሆነ አምላክ? ሁለት ሊሆን ነው። ትቀበሉታላችሁ ወይስ ምንድን ነው ይሄ የሚያሳየው? ኢሳ አምላክ አለመሆኑን በግልጽ አያስረዳንም? ሌላ ተጨማሪ ጥቅስ አሁንም ካስፈለገ በማቴዎስ 27 ከ45 እስከ 46 እንደ መጽሐፍ ቅዱሱ ገለጻ ማቴዎስ 27 ከ45 እስከ 46 መስቀል ላይ ተሰቀለ በተባለበት ወቅት ላይ ምን ይላል? ከ6 ሰዓትም ጀምሮ እስከ 9 ሰዓት ድረስ በምድር ሁሉ ላይ ጨለማ ሆነ። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ለማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ይህም አምላኬ አምላኬ ስለምን ተውኸኝ ማለት ነው ይላል። በአረብኛው መጽሐፍ ቅዱስ ላይ ምንድነው የሚለው? إلهي إلهي لماذا تركتني ይላል። አምላኬ አምላኬ ለምንድነው የተውከኝ ይላል። ማንን ነው አምላኬ እያለ የሚጠራው ነው? አሁንም ቢሆን ራሱን ነው ወይስ ሌላ አምላክ አለ? ይሄም መልስ የሚያስፈልገው ነው። ጳውሎስ ለቆሮንቶስ ሰዎች በላከው መልእክቱ በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 ላይ እንደዚሁ በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 ምን ይላል? የርህራሄ አባት የመጽናናትም ሁሉ አምላክ የሆነው የጌታችን የኢየሱስ ክርስቶስ አምላክና አባት ይባረካል። የኢየሱስ ክርስቶስ አምላክና አባት ይባረክ። ማን ነው የኢየሱስ ክርስቶስ አምላክና አባት? ስለዚህ እነዚህ የሚያሳዩት ኢሳ ምን እንዳለው ነው ማለት ነው? አምላክ እንዳለው የሚገልጹ ናቸው። እሱም እኮ በቁርአን ላይ የተናገረው ምንድን ነው? በሱረቱል ማኢዳ ምዕራፍ 5 ቁጥር 72 ላይ ለቀድ ከፈረ الذين قالوا إن الله هو المسيح ابن مريم፣ አላህ ማለት ራሱ የመርየም ልጅ አልመሲህ ዒሳ ነው ያሉ ሰዎች በእርግጥ ካዱ፣ ከፈሩ። ወቃለ አልመሲሑ፣ አልመሲህ ግን እንዲህ ብሏቸው ነበር ይላል ቁርአን፣ ያ በኒ እስራኤል፣ እናንተ የእስራኤል ልጆች ሆይ ይላል፣ اعبدوا الله ربي وربكم፣ አላህ ጌታዬና ጌታችሁ ሲሆን እሱም በብቸኝነት ተገዙት እኮ ነው ያለው። إنه من يشرك بالله፣ እኔን ጌታና አምላክ በማለት ከኔም ውጪ ከአላህ ውጪ ያለ ማንኛውም ነገር የአምልኮ ባህሪ ሰጥቶ በአላህ ላይ የሚያጋራ ሰው فقد حرم الله عليه الجنة፣ አላህ በሱ ላይ ጀነትን እርም አድርጎበታል። ومأواه النار፣ መኖሪያውም እሳት ነች። وما للظالمين من أنصار፣ ለበደለኞችም ምንም ረዳት የላቸውም። እዚህ ቦታም የምናየው አምላክ እንዳለው ሲናገር ነው። ከዚህ አንጻር በሁለተኛ ደረጃ አምላክ እንዳለው መናገሩ ለኛ አምላክ አለመሆኑን ያሳየናል። በሶስተኛ ደረጃ ደግሞ ዒሳ ዓለይሂ ሰላም አምላክ አለመሆኑን የተረዳ ነው በምንድን ነው? በአብዛኛው ሶላትና ስግደት ወይም አምልኮትን ለጌታው መስጠቱ፣ የሚሰግድለት የሚያመልከው አካል መኖሩ፣ ይሄም አምላክ አለመሆኑን ያሳየናል። እንደ ማረጋገጫ ያክል በማቴዎስ ወንጌል ምዕራፍ 4 ከቁጥር 23 እስከ 24 ምን ይላል? ማቴዎስ ምዕራፍ 4 ከቁጥር 23 እስከ 24፣ ሕዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ፣ በመሸም ጊዜ ብቻውን በዚያ ነበረ ይላል። የአረብኛው መጽሐፍ ቅዱስ ምን ይላል? ወባዕደማ ሰፈ الجموع፣ ህዝቦቹን ካሰናበተ በኋላ صعد المسيح عليه السلام إلى الجبل منفردا ليصلي ይላል። ብቻውን ወደ ተራራ ሊሰግድ ወጣ ይላል። ምን ያደርግ ነበር? ወደ ተራራ ብቻውን ሄዶ ዒባዳ ያደርግ ነበር፣ ይጸልይ ነበር። ሌይል እንደሚቆም ራሱ የሚያረጋግጠው ማርቆስ ወንጌል ምዕራፍ 1 ቁጥር 35 ላይ በማርቆስ 1:35 ማለዳም ተነስቶ ገና ሌሊት ሳለ ወጣ፣ ወደ ምድረ በዳም ሄዶ በዚያ ጸለየ ይላል። ለብቻው ነው። ተመልከቱ። ለምንድን ነው የሚሰግደው ብለን ብዙ ጊዜ ውይይት ላይ ጥያቄ እናነሳለን። ለኛ እኮ ሊያስተምረን ነው፣ አርአያ ሊሆነን ነው፣ ነገ እሱን ራሱ እንዴት እንደምናመልከው ሊነግረን ነው ይላል። አምልኩኝ ብሎ መቼ ተናገረ? መቼ ስገዱልኝ አለ? ምናልባት ሞዴል ሆኖ ያስተምረን ከሆነ ለምን በመካከላችን ታዲያ ቆሞ አላስተማረንም? እንግዲያውስ ለብቻው ተወጥቶ መሄዱ መጸለዩ ምንድን ነው የሚያረጋግጠው? ይሄ እሱ የሚያመልከው የሚሰግድለት አካል መኖሩን አይደለም እንዴ? በተጨማሪም እንደዚሁ ሉቃስ ምዕራፍ 5 ቁጥር 16 ላይ በሉቃስ ወንጌል ምዕራፍ 5 ቁጥር 16 ነገር ግን እርሱ ወደ ምድረ በዳ ፈቀቅ ብሎ ይጸልይ ነበር ይላል። በሉቃስ ወንጌልም ምዕራፍ 9 ቁጥር 28 ሉቃስ 9:28 ላይ ከዚህም ቃል በኋላ 8 ቀን ያህል ቆይቶ ጴጥሮስንና ዮሐንስን ያዕቆብንም ይዞ ሊጸልይ ወደ ተራራ ወጣ። ሲጸልይም የፊቱ መልክ ተለወጠ፣ ልብሱም ተብለጭልጮ ነጭ ሆነ ይላል። ሰላት እንደሚያበዛ ያሳየናል ማለት ነው። ሉቃስ 11:1 ላይ እንደውም በግልጽ ምን ይላል? በሉቃስ ወንጌል ምዕራፍ 11 ቁጥር 1 እርሱም ይላል ዒሳ ማለት ነው በአንድ ስፍራ ይጸልይ ነበረ። በጨረሰ ጊዜ ከደቀ መዛሙርቱ አንዱ ጌታ ሆይ ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን አለው ይላል። ትምህርት ከዛ በኋላ ነው። ተመልከቱ። የመጀመሪያው ግን ምንድነው? የግል ዒባዳ ነበር ማለት ነው። ጌታውን የሚያመልክበት ማለት ነው። ማቴዎስ 26:36 ላይ እንደዚሁ በማቴዎስ 26:36 በዚያን ጊዜ ኢየሱስ ከእነርሱ ጋር ጌቴሴማኒ ወደምትባል ስፍራ መጣ። ደቀ መዛሙርቱንም ወዲያ ሄጄ ስጸልይ ሳለ በዚህ ተቀመጡ አላቸው ይላል። እኔ ወደዛ ሄጄ እሰግዳለሁ፣ እጸልያለሁ፣ እናንተ ግን እዚሁ ተቀመጡ አለ። እዚሁ ማቴዎስ ምዕራፍ 26 ከ39 እስከ 44 ላይ ባለውም እንደዚሁ ከ39 እስከ 44 ባለው ላይ ጥቂትም ወደፊት እልፍ ብሎ በፊቱ ወደቀና ሲጸልይ ይላል። ተመልከቱ፣ መሬት ላይ ወድቆ ሲጸልይ አባቴ ቢቻልስ ይህች ጽዋ ከኔ ትለፍ፣ ነገር ግን አንተ እንደምትወደው ይሁን እንጂ እኔ እንደምወደው አይሁን አለ ይላል። ወማ ተሻኡነ ኢላ አን የሻአ አላሁ ረቡል ዓለሚን። የዓለማቱ ጌታ አላህ ካልፈቀደ ማን ፍቃድ ሊኖረው? አንተ እንደምትወደው ይሁን እንጂ እኔ እንደምወደው አይሁን አለ። ወደ ደቀ መዛሙርቱም መጣ፣ ተኝተውም አገኛቸውና ጴጥሮስን እንዲሁ ከኔ ጋር አንዲት ሰዓት እንኳን ልትተጉ አልቻላችሁምን? ወደ ፈተና እንዳትገቡ ትጉና ጸልዩ፣ መንፈስስ ተዘጋጅታለች፣ ስጋ ደካማ ነው አለ። ደግሞም ሁለተኛ ሄዶ ጸለየና ወደ እነሱ ተመለሰ፣ አያቸው። መጨረሻም ደግሞም መጥቶ ዓይኖቻቸው በእንቅልፍ ከብደው ነበርና ተኝቶ አገኛቸው። ደግሞም ትቷቸው ሄደና ሶስተኛም ያንኑ ቃል ደግሞ ጸለየ ይላል። ሶስት ጊዜ እየተመላለሰ ተራዊህ ማለት እኮ ነው። እየሰገደ ደቀ መዛሙርቱን ተመልሶ ያያቸዋል። እና ወደ 7 ወደ 8 ጥቅሶችን አሁን አይተናል። እዚህ ላይ ጥያቄ ማንሳት ግድ ይሆናል ማለት ነው። ኢሳ ዓለይሂ ሰላም እንደሚሰግድ ከተረጋገጠ ከሰገደ ለማን ነው የሚሰግደው? የመጀመሪያው ጥያቄ ለራሱ ነው ወይስ ለአምላኩ? ለራሱ ብሎ ማንም ሊመልስ አይችልም። ለአምላኩ ከተባለ እሱ ማን ነው ነው ጥያቄ። እሱ ሌላ አምላክ ነው ወይስ ምንድን ነው? ከዚህ አንጻር በሶስተኛ ደረጃ ስግደት ማብዛቱ የሚያመልከው አካል መኖሩ አምላክ አለመሆኑን በግልጽ ያሳየናል። በአራተኛ ደረጃ ደግሞ ዒሳ አምላክ አለመሆኑን እንዴት ተረዳችሁ ብንባል ዒሳ ዓለይሂ ሰላም እግዚአብሔር በመጽሐፍ ቅዱስ ቋንቋ ወይም አላህ ከሱ እንደሚበልጥ ቀጥታ መናገሩ፣ ከሱ እንደሚበልጥ እሱ የሚያንስ መሆኑን መናገሩ አምላክ አለመሆኑን ለኛ ያሳየናል ነው። ምክንያቱም ሁለቱም አንድ ከሆኑ፣ ሁለቱም በአንድ አምላክነት የሚመለኩ ከሆኑ አንዱ ከሌላው አያንስም፣ ሌላው አይበልጥማ። መጽሐፍ ቅዱስ ግን በዮሐንስ ወንጌል 14:28 ላይ፣ በዮሐንስ 14:28 እኔ እሄዳለሁ ይላል ኢየሱስ፣ ወደ እናንተም እመጣለሁ እንዳልኳችሁ ሰማችሁ፣ የምትወዱኝ ብትሆኑ ከእኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበር ይላል። ከእኔ ማን ይበልጣል ይላል? አብ ይበልጣል እያለ በግልጽ እየተናገረ ነው። በዚህ ጥቅስ ላይ እንግዲህ ግልጽ በሆነ መልኩ አላህ ከዒሳ እንደሚበልጥ አስተምሯል ማለት ነው። ከተበላለጡ የቱ ጋ ነው አንድነታቸው? በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 28 ላይ እንደዚሁ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 28 ላይ ምን ይላል ጳውሎስ? የትንሣኤ ቀን መጨረሻ ላይ ሁሉ ከተገዛለት በኋላ ግን ይላል፣ ለኢየሱስ ማለት ነው። ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ደግሞ ይላል ኢየሱስ ማለት ነው ሁሉን ላስገዛለት ይገዛል ይላል። ማነው ሁሉን ያስገዛለት? እግዚአብሔር ተብሏል። ስለዚህ ለእግዚአብሔር ምን ይሆናል? ኢየሱስ ይገዛል። እግዚአብሔር ገዢ፣ ኢየሱስ ምን ሊሆን? ተገዢ ሊሆን ማለት ነው። ስለዚህ ይሄም እንደሚበልጠው አያሳየንም ወይ? በአንደኛ ቆሮንቶስ እዛው 11 ቁጥር 3 ላይ በምዕራፍ 11 ቁጥር 3 የሴት ሁሉ ራስ ወንድ ነው፣ የወንድ ራስ ደግሞ ክርስቶስ ነው፣ የክርስቶስም ራስ እግዚአብሔር ነው ይላል። ምን ማለት ነው ለሚለው ነገር በ1980 በተዘጋጀው ቀላል የአማርኛ መጽሐፍ ቅዱስ ትርጉም ላይ ምን ይላል? በሴት ላይ ስልጣን ያለው ወንድ ነው፣ በወንድ ላይ ስልጣን ያለው ደግሞ ክርስቶስ ነው፣ በክርስቶስ ላይ ደግሞ ስልጣን ያለው እግዚአብሔር ነው ይላል። ይሄስ መበላለጣቸውን አያሳይም ወይ? እነዚህ ሶስት ጥቅሶች ደግሞ በአራተኛ ደረጃ የሆኑና ከዒሳ የሚበልጥ ሌላ አካል መኖሩ ከተነገረን እሱ አምላክ አለመሆኑን በግልጽ እናውቃለን ማለት ነው። አምስተኛ አምላክ አለመሆኑን የምንረዳበት መንገድ የሩቅ ነገሮችን አለማወቁን ቀጥታ በመናገሩ አምላክ አለመሆኑን ማረጋገጥ እንችላለን። በማርቆስ ወንጌል ምዕራፍ 13 ቁጥር 32 ላይ ምን ይላል? ስለዚያች ቀን ወይም ስለዚያች ሰዓት ግን ይላል የሰማይ መላእክትም ቢሆኑ ልጅም ቢሆን ከአባት በቀር የሚያውቅ የለም ይላል። የ1980ው ቀላል የአማርኛ ትርጉም ምን ይላል? ስለዛች ቀን ወይም ስለዛች ሰዓት ከአብ በቀር የሰማይ መላእክትም ቢሆኑ ወልድም እንኳ ቢሆን የሚያውቅ የለም ማለት። ወልድ ወይም ልጅ የተባለው ዒሳ ቂያማ መቼ እንደምትቆም ካላወቀ አብ ወይም አላህ ብቻውን ያውቃል ተብሎ ከተገለጸ እንዴት እሱ አምላክ ሊሆን ይችላል? ምናልባት ከነሱ ጋር የምትወያዩ ካላችሁ ወይም ደግሞ እሺ አንተ ራስህ ብትሆን እንዴት ይሄን ጥቅስ ለክርስቲያኖች ስታሳያቸው ምን ይሉሃል እንኳ ብላችሁ በአእምሯችሁ ጥያቄ የሚመላለስባችሁ ካላችሁ ብዙ ጊዜ የሚሰጠው መልስ ምንድነው? እዚህ ጋር እኮ አላወቀም የተባለው ከእኔ አብ ይበልጣል ብሎ የተናገረው ሰው ስለነበረ ነው እያሉ ብዙ ጊዜ መልስ ይሰጡናል። ታዲያ እኛም እኮ የምንለው ይሄ ነው። ታዲያ ሰው መሆኑን ለምን አታምኑም እንላቸዋለን። ሰውማ ሰው ነው፣ ግን ፍጹም ሰው ፍጹም አምላክም ነው ይለናል። ከየት አመጣችኋት እቺን ጭማሪ ነው አሁን የኛ ጥያቄ። እንደዚህ ብሎ ቀጥታ የሚናገር አንድ የመጽሐፍ ቅዱስ ጥቅስ የለም። መቼም ሊያመጡ አይችሉም። እስካሁን በታተመው መጽሐፍ ቅዱስ ማለት ነው። ይሄን ስላችሁ ምን ነው በየትሙ ይጨመራል ወይስ ይቀነሳል እንዳትሉኝ፣ ግልጽ በሆነ መልኩ የተጨመሩ ከ10 ከ15 በላይ ጥቅሶች መልእክታቸው ሰማይና ምድር የተራራቁ እንዳሉ ስለማውቅ ነው። አላህ ፍቃዱ ከሆነ በሌላ ትምህርቴ ላይ የመለኮታዊ መጽሐፍት ታሪካዊ አመጣጥ በሚለው ላይ መጽሐፍ ቅዱስን ሙስሊሞች እንዴት ያዩታል የሚለው ላይ በስፋት አቀርበዋለሁ። ግን አንዴ ነካ አድርጌዋለሁና ማኑ አስነክቶ መተው እንደው አይቻልም ካላችሁኝ አንድ ጥቅስ ብቻ በጣም የገረመኝ ልንገራችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተዘጋጀው ሰማንያ አሐዱ ተብሎ በሚጠራው መጽሐፍ ቅዱስ ላይ በመጽሐፈ ሲራክ ምዕራፍ 3 ቁጥር 22 ላይ ከዚህ በፊት አንድ የማውቀው ጥቅስ ነበር።
ጥቅሱ ምን ይላል? ስላሴ ሰው ከገለጸልህ ምስጢር በላይ የላቀ ስለሆነ ስለ ስላሴ ገብተህ አትመራመር ነበር የሚለው። በተለይ ከነሱ ጋር ስወያይ ይሄን ነጥብ እንደ ጥያቄ ያነሳው ነበር። ስላሴ አቂዳ ከሆነ፣ እምነት ከሆነ፣ ሰው በማመኑ ጀነት ከገባበት፣ እምቢ ብሎ በመካዱ ደግሞ ጀሃነም የሚገባበት ትልቅ ግምት የሚሰጠው እምነት ከሆነ ለምንድን ነው የማንመራመረው እያልኩ ጠይቅ ነበር። በጣም የሚገርመው አሁን በ2000 በዚህ ሚሊኒየም ተብሎ በሚጠራው ዓመት ይኸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ2000 አዲስ መጽሐፍ ቅዱስ አሳትማለች። ያንን መጽሐፍ ቅዱስ ልገዛ በሄድኩበት እግረ መንገድ እስኪ ግሌው ብዬ መጽሐፈ ሲራክ ምዕራፍ 3 ቁጥር 22 ላይ ከፍቼ ሳየው ወላሂ ሐሳቡ ተቀይሮ ምን ይላል? አስፈላጊ ባልሆኑ ጉዳዮች ውስጥ ገብተህ አትመራመር ይላል። ለምን? ሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ በ1954 በተዘጋጀው Bible ኡ ላይ ከታች እንደ አውሮፓውያኖች አቆጣጠር በ1962 United Bible Society የሚል አለው። በ1954 ማለት ነው በእኛ ሀገር በተዘጋጀው ሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ ምንድነው የሚለው? የእስራኤል ሰዎች ሆይ ይህን ቃል ስሙ፣ እናንተ እንደምታውቁት ይላል ኢየሱስ የናዝሬቱ ማለት ነው። እግዚአብሔር በመካከላችሁ በእርሱ በኩል ባደረገው በድንቆችና በተአምራት ከእግዚአብሔር በኩል ለእናንተ የተገለጸ ሰው ነበረ ይላል። ምን ነበረ? ሰው። ከ26 ዓመት በኋላ በ1980 በ1980 ቀላል አማርኛ ትርጉም ላይ ግን ምን አለው? ከላይ ያለውን ሐሳብ አመጣና መጨረሻ ላይ ከእግዚአብሔር በኩል ለእናንተ የተገለጸ መለኮታዊ ስልጣን ያለው ነበር አለ። ሰው በሚለው ቦታ ሰውና መለኮታዊ ስልጣን አንድ ነው ትርጉም። አምላካችን አላህም يحرفون الكلم عن مواضعه ይህንን ቃል የምስክርነት ቃል መስጠቱ ፍጹም እውነት ነው። ዝርዝሩ እንዴት ነው? ቅድም እንዳልኳችሁ ሌላ ትምህርት ላይ እንገናኛለን። ስለዚህ እዚህ ስፍራ ላይ ማለት ነው አላወቀም ከተባለ ቅያማ መቼ እንደምትቆም ካላወቀ እንዴት አምላክ ይሆናል? አይ ሰው ስለነበረ ነው። ሰው ከነበረማ በሰውነቱ እመኑ እኮ ነው እኛም የምንለው። አይደለም፣ ፍጹም ሰው ፍጹም አምላክ ነው። ከየት አገኛችሁት? በጥቅስ ነው። የሚገርመው ነገር ደግሞ እውቀት የስጋ ባህሪ ነው ወይስ የመንፈስ ባህሪ ነው? እስኪ መልሱልኝ። የምን ባህሪ ነው? የመንፈስ ባህሪ ነው አይደል? ስለዚህ አላወቀም ከተባለ በመንፈሱም እኮ ጭምር እንዳላወቀ ነው የሚያስረዳን። በስጋ ሰው ሆኖ እኛን መስሎ ስለመጣ ተራበ ተጠማ እያላችሁ ነው። እሺ በመንፈሱ ሲሆን አላወቅኩም ይላል። ደግሞ እኮ የሚገርመው ነገር ከአብ በቀር የሰማይ መላእክትም ወልድም አያውቁም አለ። ከአብ በቀር መንፈስ ቅዱስስ እሺ የት አለ? እሱም አያውቅማ። ምክንያቱም በእናንተ እምነት አብ ወልድ አይደለም፣ አብ መንፈስ ቅዱስ አይደለም፣ ወልድ አብ አይደለም፣ ወልድ መንፈስ ቅዱስ አይደለም፣ መንፈስ ቅዱስ አብ አይደለም፣ መንፈስ ቅዱስ ወልድ አይደለም። በአካል ስንት ናቸው? ሶስት ናቸው። በመለኮታዊ አሰራር በገዢነት በስልጣን ግን አንድ ናቸው ነው የምትሉት። አንዱ ሌላውን በአካል ካልወከለ ከአብ በቀር የሰማይ መላእክትም ወልድም አያውቅም ከተባለ መንፈስ ቅዱስ አያውቅማ። ምን ሊሆን ነው? እሺ እዚህ ጋር ታዲያ ሶስትነት የቱ ጋር ነው መንፈስ ቅዱስ አያውቅም ተብሎ የተጻፈው ካላችሁ ለጽሁፍማ ከሆነ የሰው ልጅም አልተጻፈማ። እኛ ዘሮች የአደም ልጆች ማለት ነው። የሰማይ መላእክትና ወልድ ወይም ዒሳ ብቻ ነው የተጠቀሱት። የአደም ልጆች እዚህ ጋር ስላልተጠቀሱ እናውቃለን ማለት ነው። ከአብ በቀር የሚለው ራሱ እኛን ይወክለናል፣ እኛም አናውቅም። ከዚህ አንጻር አለማወቁ ምን ሊያስረዳን ነው? አምላካችን አላህም እውነት ነው የተናገረው፣ ቅያማን ከኔ በስተቀር ማንም አያውቃትም ብሎ በሱረቱ ሉቅማን ምዕራፍ 31 የመጨረሻው አየት ቁጥር 34 ላይ ምንድን ነው ያለው? ኢነላሃ ዐንደሁ ዒልሙ ሰዓ፣ አላህ የቅያማ እውቀት እሱ ዘንድ ብቻ ነች ይላል። ነቢያችን ዓለይሂ ሰላቱ ወሰላም መፋቲሁል ገይቢ ኸምሱን ላ ያዕለሙሃ ኢለላሁ ተባረከ ወተዓላ፣ የሩቅ ነገር መክፈቻዎች ሚስጥሮቹ ቁልፎቹ አምስት ናቸው። የእነዚህን የሩቅ ነገር ቁልፎቹን ከአንድ አላህ በስተቀር ማንም ሊያውቀው አይችልም አሉ። አራቱን ካስተማሩ በኋላ አምስተኛውን ምን ብለው ነው የተናገሩት? ወላ ያዕለሙ መታ ተቁሙ ሰዓቱ አሐዱን ኢለላሁ ተባረከ ወተዓላ፣ ቅያማ መቼ እንደምትቆም ከአንድ አላህ በስተቀር ማንም የሚያውቅ የለም አሉ።
ለዚህ ነው መላኢካው ጅብሪል መጥቶ ስለ ኢስላም ሲጠይቃቸው በቂ መልስ ሰጡት። የኢማንን ምንነት ዘረዘሩለት። ኢሕሳን ምን እንደሆነም ከሳቸው ጠይቆ ተረዳ። በአራተኛ ደረጃ ደግሞ أخبرني عن الساعة፣ እስኪ ቅያማ መቼ ነው የምትቆመው ንገረኝ ሲላቸው ምንድነው ያሉት? قال ما المسؤول عنها بأعلم من السائل፣ ተጠያቂው አካል እኮ ስለ ቅያማ ጉዳይ ስለ ትንሣኤ ዕለት ዒልም ከጠያቂው በላይ እውቀት የለውም አሉ። ተጠያቂውም ጠያቂውም አናቅም ሁለታችንም መቼ እንደምትሆን ብለው እያስተማሩት ነው። እዚህ ጋም ዒሳ ይሄን ምስክር እየሰጠ ነው። ካላወቀ አምላክ እንዴት ብለን ልንይዘው እንችላለን? ሌላ ተጨማሪ ማስረጃ በማርቆስ 11 ከ12 እስከ 14 ያለው ነው። በማርቆስ ምዕራፍ 11 ከቁጥር 12 እስከ 14 በማግስቱም ከቢታንያ ሲወጡ ተራበ ይላል ዒሳ ዓለይሂ ሰላም። ቅጠልም ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆን ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር ምንም አላገኘባትም ይላል። ከሩቅ የተመለከታትን ቅጠል በለስ ይኖርባት አይኖርባት ብሎ ዞን ነው ተመልከቱ፣ የቂን የለም። ለማረጋገጥ ወደ እሷ መጣ። ነገር ግን ወሩ ስላልደረሰ ከቅጠል በቀር ምንም አላገኘባትም ይላል። ወቅት መለየት አልቻለም ማለት ነው። እንዴት ነው እሺ አምላክ የምንለው? የዛኔ ነው ካንቺ ማንም አይብላ ብሎ ረገማት የሚለው ቅጠሊቷን። ይህ አይነት ባህሪ ዒሳ ዓለይሂ ሰላም ካለው በምን መልኩ አምላክ መሆን ይችላል? ዛሬ እኮ በእርሻው ሙያ የተሰማሩ ሰዎች እኮ ወቅት ብቻ በመለየት የሚደርስና የማይደርስን ዘር አይነግሩንም እንዴ? ይነግሩናል እኮ። ታዲያ እንዴት አምላክ ይህንን አላወቀም? በዮሐንስ ወንጌል ምዕራፍ 11 ከቁጥር 24 እስከ 44 ባለው ላይ አልዓዛርን ከሞት እንዴት እንዳስነሳው የሚናገር ታሪክ ነው። እዛ ታሪክ ላይ ማርታ መታ አንተ እዚህ በሆንክ ኖሮ ወንድሜ ባልሞተ ነበር ብላ እያለቀሰች ስለ አልዓዛር መሞት ስትነግረው በአላህ ፍቃድ ሊያስነሳው ወደ መቃብሩ በሄደበት ሰዓት ዒሳ የተናገረው አንድ ቃል ነበር። በጣም የሚገርም ቃል። ምንድነው ያለው? መቃብሩን ወዴት ነው ያኖራችሁት ብሎ ጠየቃቸው ይላል። ምን ማለት ነው? የት ነው ያለው መቃብሩ? የትንሣኤ ጌታ የሰዎች ሁሉ አምላክ ከአደም ጀምሮ ያሉትን እስካሁን ድረስ ያሉትን በመቃብር የቆዩትን ቀስቅሶ ሰብስቦ ማለት ነው ለፍርድ ሚዛን ያቆማል ተብሎ የሚታመንበት አምላክ አንድ ወዳጁ የት እንደተቀበረ ስላላወቀ ነው መቃብሩ የት ነው ብሎ የሚጠይቀው። ምንድነው እኛ የምንወስደው ትምህርት? አንድ ቀልድ ላይ የሰማሁት ነገር አለ። ለኛ መልእክቱ ተቀባይነት ያለው አባባል ነው። ከዚህ ከርዕሱ ጋር ተዛማጅነት ስላለው ነው የማቀርበው። ምንድነው የሚባለው? ሴትየዋ ያው ካፊር ነች። ችግሮች ሲፈራረቁባት፣ መከራዎች ሲደርሱባት እስኪ ለነዚህ ችግሮችና መከራዎች መፍትሄ አገኝ እንደሆን ብላ ወደ ጠንቋይ ቤት ለመጠየቅ ትጓዛለች። ለምን? ጠንቋይ ሁሉን ነገር ያውቃል ስለሚባል ማለት ነው። እና ወደ እሱ እየተጓዘች እያለ ከደጅ ቆመችና በር ታንኳኳለች። ችግሯን ልትነግረው ነው፣ እሱ ደግሞ መፍትሄ ሊሰጣት። ስታንኳኳ ጠንቋይ ከውስጥ ሆነና ማን ነው አላት። ሴትየዋም ማን ነው? እኔ ገና ችግሮቼን ሁሉ ትፈታለህ ብዬ እመጣለሁ አንተ ጋር፣ ማንነቴን እንኳን ማን ነው ብለህ ትጠይቃለህ አለችው። ትንሽ ማስተዋል ትችል ነበርና በዚህ አነጋገሩ እንኳን እንደማያውቅ ተረታ ተመለሰች ይባላል። ዒሳ ዓለይሂ ሰላም አምላክ ነው ፈጣሪ ነው ተብለን ከተሰበክን እንዴት መቃብሩን የት ነው ብሎ ይጠይቃል? ስለዚህ ዒሳ ዓለይሂ ሰላም አለማወቁ በዚህ መልክ ከተገለጸ በምን መልኩ ነው አምላክ አድርገን የምንይዘው? ይሄም ለኛ በአምስተኛ መንገድ አምላክ አለመሆኑን ይገልጽልናል።